ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ በየሳምንቱ በኢሳት እየተዘጋጀ የሚቀርብላችሁ የመጽሐፍ ቅኝት የተሰኘው ፕሮግራማችን አሁን ጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። ዛሬ ለፕሮግራማችን ይሆን ዘንድ አንድ መጽሐፍ መርጠናል። የ autobiography ወይም የግለ ታሪክ መጽሐፍ ነው። በ August 2024 የታተመ እንግሊዝኛ መጽሐፍ አለ። እሱም በኋላ እንመለስበታለን። ከዛ በፊት በ2012 በእኛ አቆጣጠር የታተመ የህይወቴ ስንክሳር ከከብት እረኝነት እስከ አካባቢ ጥበቃ ተሟጋችነት የሚል የግለ ታሪክ መጽሐፍ አለ። ጸሐፊው የራሳቸውን ታሪክ ከውጭ ሀገር እስከ አገር ውስጥ በትምህርትም በስራ ላይ የሚያሳለፉትን ህይወት አንድ ላይ አድርገው የጻፉልን ዶክተር መንግስቱ ውቤ መንገሻ ይባላሉ። ፕሮፌሰር ናቸው። በዚህ ዙሪያ ነው ዛሬ ውይይት የምናደርገው። ስለ መጽሐፉ ለምንጠይቃቸው ጥያቄዎች ምላሽ ሊሰጡን የመጽሐፉ ጸሐፊ እዚህ ስቱዲያችን ይገኛሉ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እሺ ዶክተር፣ ለምንጠይቀው ጥያቄ ምላሽ ሊሰጡን ስቱዲያችን ድረስ ስለተገኙ አመሰግናለሁ።
አመሰግናለሁ ስለጠራችሁኝ።
እሺ አመሰግናለሁ። ያው ቅድም እንዳልነው የህይወቴ ስንክሳር ከከብት እረኝነት እስከ አካባቢ ጥበቃ ተሟጋችነት የሚል በ2012 የታተመ መጽሐፍ አለ። ያንን አሻሽለው ብዙ ነገሮችን፣ ያልተጨማመሩ ነገሮችን፣ አማርኛው ላይ ያልተካተቱ ነገሮችን አካተው ቅድም ባልነው ርዕስ "My Lifelong Journey from Livestock Caretaker to Climate Change Advocate" የሚል August 2024 ላይ ያሳተሙት መጽሐፍ አለ። ስለዚህ ከሁለቱ የተውጣጣ ጥያቄዎችን ይዘን በዙሪያ ልናወራ ነው ዛሬ የተገኘነው። አመሰግናለሁ።
እግዚአብሔር ይስጥልን።
እሺ ከርዕሱ እንጀምርና ያው የህይወቴ ስንክሳር ከከብት እረኝነት እስከ አካባቢ ጥበቃ ተሟጋችነት ነው የሚለው መጽሐፉ። ያው ማንም አካባቢውን የሚወድ ሰው ስለ አካባቢው ይጨነቃል። ስለተማረም ስላልተማረም ሳይሆን ማንም አካባቢውን የሚወድ ሰው ስለ አካባቢው ይጨነቃል፣ ያስባል፣ ይሰራል። በተለያዩ የዓለም ታሪኮችም አይተናል። እንደዚህ ምድረ በዳ የነበረውን ወደ ደንነት የቀየሩ፣ ብቻቸውን ምንም ሳይማሩ አካባቢውን የቀየሩ ሰዎችን እናውቃለን። እርስዎ የአካባቢ ጥበቃ ተሟጋች ነኝ ብለዋል። እስከ አካባቢ ጥበቃ ተሟጋችነት ሲሉት የእርስዎ የአካባቢ ጥበቃ ተሟጋችነት እስከ ምን ድረስ ይዘልቃል? እስከ ምን ድረስ ይሄዳል? ከዚህ እንጀምር እስኪ ጥያቄያችን።
እንግዲህ as long ሁልጊዜ destruction እስካለ ድረስ፣ ለውጥ እስካለ፣ የአየር ንብረት ለውጥ እስካለ ድረስ፣ environment ኡም እስካልተሻሻለ ድረስ ሁልጊዜም ይለወጣል ማለት ይኖራል። የአዲስ የአጭር ጊዜ አይደለም፣ የነበረ አሁን ያለ ወደፊትም የሚኖር ነው። የሰው ልጅ በዚህ ዓለም ላይ እስካለ ድረስ ተፈጥሮ ራሱን ይቀይራል። በኋላ ደግሞ በሰው ልጅ እንቅስቃሴ ደግሞ የበለጠ ይበላሻል ወይም ይስተካከላል እና ይሄ በዚህ ቀን ይጀምራል በዚህ ቀን ያልፋል ማለት ሳይሆን እዚህ process ወይም ደግሞ ሂደት ነው። አካባቢ ጥበቃ ወይም የአየር ንብረት ለውጥ ሂደት ነው እንጂ በዚህ ይጀመራል በዚህ ይጨረሳል ማለት አይችልም። የእኛ እንቅስቃሴ፣ የሰው ልጅ እንቅስቃሴ እስካለ ድረስ ተፈጥሮውን በተፈጥሮ የሚወጣውን ችግር ያባብሰዋል። ጥሩ ከሆነ ደግሞ ይሻሻላል ማለት ነው እንጂ በአንድ ጊዜ የሚሆንና የሚያልቅ ነገር የለውም።
ስለዚህ አሁን መጽሐፎ ላይ ከከብት እረኝነት እስከ አካባቢ ጥበቃ ተሟጋችነት ነው ያሉት። የእርስዎ አካባቢ የእርስዎ ሙግት እስከምን ድረስ ነው? ምን ያህል መጠን ምን ያህል ርቀት ተጉዘዋል በአካባቢ ጥበቃ ተሟጋችነት?
እንግዲህ መጀመሪያ ገጠር ሀገር ነው የተማርኩት ማለት ነው። ገጠሩ ራሱ ያስተምርሃል፣ ስለ ተፈጥሮ ያስተምርሃል፣ ስለ ወንዞቹ መበላሸት ወይም ጥሩ መሆን፣ ስለ ተፈጥሮ ማለት ስለ እርሻ ያስተምርሃል። አካባቢ ጥበቃ ማለት የሰው ልጅ እንቅስቃሴ በሙሉ ስለሆነ ከገጠር የተማርኩት ነው አንዱ ትልቁ። በኋላ ደግሞ በቤተ ክህነት ትምህርት ስማር ደግሞ ስለ እጽዋቶች አጠናው ማለት ነው፣ ዘመናዊ ሳልገባ ማለት ነው። ከዛ በኋላ ደግሞ በትምህርት ቤት መጽሐፍ በመጻፍ ዓለምን በመዞር ያጠራቀምኩት የአካባቢ ጥበቃው የአየር ንብረት ለውጥ ችግሮቹን ማየት ችያለሁ ማለት ነው። እንዲሁ ዝም ብሎ በአንድ ጊዜ በትምህርት ብቻ የመጣ አይደለም። It's accumulated of knowledge ማለት ነው። ወይም የተጠራቀመ አንድ እውቀት። የአካባቢ ጥበቃ ስታጠና ሁልጊዜ ምን አለ ሰፋ ያለ ነው። ልክ የሰው ባህል ሰፊ እንደሚሆን ሁሉ የአየር ንብረት ለውጥ የአካባቢ ጥበቃ ችግር ሁልጊዜ ሰፊ ነው። በሰው ልጅ ምን እንለዋለን እኛ? Physical እና እንደ human environment እንለዋለን። በ physical ኡ የቆየ ሁልጊዜም ያለ ይቺ ምድር ከተፈጠረች ጀምሮ አለ የ environment ና የአካባቢ ጥበቃ ችግር አለ። ሰው ልጅ ደግሞ ከዚህ እንቅስቃሴ ከ primitive society ወይም ከጋርዮሽ ህብረተሰብ እስካሁን ድረስ ደግሞ ያለው የአካባቢ ጥበቃን ያሻሽላል፣ ይጎዳል፣ ያስተምራል ማለት ነው። እና ይሄ ቅድም እንዳልኩት ያለና የሚኖር ወደፊትም የሚኖር ነው ማለት ነው። የነበረ ያለ ወደፊትም የሚኖር ነው። እና የአካባቢ ጥበቃ ወይም የአየር ንብረት ለውጥ ከኝ ቅድም እንዳልኩት ነው። የአካባቢ ምንድን ነው ህብረተሰብ እስካለ ድረስ፣ እንቅስቃሴ እስካለ ድረስ፣ በእርሻን በለው፣ በኢንዱስትሪን በለው፣ በመሬት መራቆትን በለው፣ በወንዝ ማበላሸት በለው፣ ይሄ ሁሉ የአካባቢ ጥበቃና የአየር ንብረት ነው። ምንድን ነው አየር ንብረት ስንል ምን ማለት ነው? ይሻል ይመስለኛል። ማን አካባቢ ጥበቃ ማለት የአየር ንብረት ለውጥ አንዱ ቅርንጫፍ ማለት ነው። አየር ንብረት ለውጥ ሰፋ ያለ ነው። Environment ደግሞ ወይም አየር ምንድን ነው
አካባቢ ጥበቃ።
የአካባቢ ጥበቃ ማለት ደግሞ ትንሽ መለስ ያለ ነው። ምን ማለት ነው? ሁልጊዜ የሰው ልጅ በሚያደርገው aggravate ያደርገው ያባብሰዋል ማለት ነው። ልክ አንድ በሽታ ትንሽ በሽታ ይዞት ሳለ፣ ጉንፋን ይዞት ሳለ ሌላ በሽታ ከተጨመረበት ይብሳል እንደማለት ነው። ስለዚህ ሰው ራሱ የሰው ልጅ እንቅስቃሴ እስከ መቼ ድረስ የሚለውን መፈጸም እንትን ማወቅ አይቻልም። ሁልጊዜም አለ እና effect ኡ ነው ዋናው ለእኛ። ግን ለምሳሌ adaptation የሚባል አለ፣ ወይም ደግሞ መለማመድ። እኛ እየተለማመድን ለምሳሌ በረዶ ሀገር ኑሬያለሁ፣ ግን ከዚህ በረዶ የለም። ከውጭ በበረዶ ሀገር እስከ 30 ዲግሪ ሴንቲግሬድ የሚሆን minus ማለት ነው ኑሬያለሁ። እዚህ ደግሞ ቆላው ደግሞ በረሃው ደግሞ እንደ ማን ነው እንደ አፋር ያለ፣ እንደ ሶማሌ region ያለ፣ እንደ ጋምቤላ፣ እንደ ቤኒሻንጉል ያለ፣ ሌሎች ደግሞ በሌላ ሀገር ደግሞ በበረሃ ደግሞ ኑሬያለሁ። ስለዚህ እኛ መለማመዱ ነው ዋናው። ችግሩ ግን አለ። የሰው ልጅ ከተለማመደ ያን እንደ normal ይወስደዋል። ከዛ ደግሞ የተሻለው ሲመጣ ደግሞ ሊያመው ይችላል።
እሺ ፕሮፌሰር፣ ያው መላመዱ እንዳለ ሆኖ አሁን ሀገራችን ያው በተለያዩ የተፈጥሮ ሀብቶች አሁን ባሉት ትርጓሜ መሰረት ሀብታም ከሚባሉ ሀገራት መካከል አንዷ ነች።
መለማመድ ነው።
በውሃውም ብንወስድ፣ በአየር ንብረቷም ብንወስድ፣ በአፈሩም በደን ሀብቷም ጥሩ ወይም ሀብታም ከሚባሉ የአፍሪካ ሀገራትም የዓለም ሀገራት መካከል አንዷ ነች። ነገር ግን ይህ ነገሮች በብዙ መልኩ እየቀነሰ መጥቷል። በእርስዎ ዘመን የነበረው የደን ሽፋንና አሁን ያለው የደን ሽፋን ተመሳሳይ አይደለም። በእርስዎ የነበረው የአየር ንብረትና በዚህ ዘመን ያለው የአየር ንብረት ተመሳሳይ አይደለም። ብዙ ነገሮች እየተበላሹ መጥተዋል። ለዚህ ደግሞ ብዙ ምክንያቶች ሊኖሩ ይችላሉ። ለዚህ የአካባቢ ወይም ደግሞ አጠቃላይ የተፈጥሮ ሀብት መመናመን ዋና ምክንያት እንደ እርስዎ ትምህርት ምንድን ነው ብለው ያስባሉ? ከዚህ ለመውጣት ምን ምን ነገሮችን መስራት አለብን?
በመጀመሪያ ነገር የአየር ንብረት ለውጥ ወይም የአካባቢ ጥበቃ ችግር የሚመጣው በመሬት አጠቃቀም ነው። ትልቁ በእኛ ሀገርም በሌላው ዓለምም ያለው ችግር ይሄ ነው። የተፈጥሮ እንዳለ ሆኖ ተፈጥሮ ራሱን ይቀይራል። ሁልጊዜ በመሬት ንቅናቄም ሊሆን ይችላል። በተለያየ መልክ ሐይቆች፣ ባህር ወይም ደግሞ ሌሎቹ ሁሉ ሊቀያየሩ ይችላሉ። ግን በእኛ activity ወይም በእኛ ሁኔታ በመሬት አጠቃቀም የሚመጣ ችግር ነው ትልቁ የሚያባብሰው ማለት ነው።
ዋናው
እና ከሁሉ ነገር በሽታም በለው ይሄ conflict ሁሉ የሚመጣው በመሬት አጠቃቀም ነው። የመሬት አጠቃቀም ችግር ይሄን ያመጣው ምንድን ነው? የ planning wrong planning እና እቅድ ነው።
ትክክል ያልሆነ አካባቢውን ግምት ውስጥ ያላስገባ ፕላን።
ትክክል ያልሆነ እቅድ ነው። ለምሳሌ አሁን እንደው ከተሞቹን ትተን እንኳ ማለት ገጠሩን ብናይ ሰው አሰፋፈሩ በፕላን የተሰራ ወይም በእቅድ የተሰራ ሳይሆን በዘፈቀደ ነው። የከብቱ ግጦሽም በዘፈቀደ ነው። እና ያ ምንድን ነው ያመጣው? በ trampling ወይም ደግሞ በመጠቅጠቅ ወይ ደግሞ ያላግባብ ደግሞ በመታረስ፣ ያላግባብ ደግሞ ውሃውን በመበከል የመጣ ችግር ነው።
በከተማም የምናየው ተመሳሳይ ነው። ለምሳሌ አዲስ አበባ ለምን ተለወጠ ያለ እንደሆነ የመሬት አጠቃቀም ነው። አንዱ ህንፃ ዙሪያውን ያለውን ሳያስብ ለራሱ ብቻ ህንፃ ነው የሚሰራ። Vertical የሆነ horizontal የሆነ ችግር ነው የምናየው። እና አሁን እንኳን ላይ የመንገድ መስፋፋት ራሱን ብናየም እንደዛው ነው።
ስለዚህ ፕሮፌሰር አሁን ደርሶ አነጋገር ይቅርታ ስላቋረጥኩት፣ ለተፈጥሮ ሀብት መመናመን ዋናው ምክንያት የሰው ልጅ ነው። የሰው ልጅ የመሬት አጠቃቀም ነው እያሉን ነው።
መሬት አጠቃቀምና የመሬት ይዞታ እና የመሬት አጠቃቀም ባልሆነ መልኩ ነው።
ዋናው ምክንያት የተፈጥሮ እንትኖች እንዳሉ የመሬት ይዞታና የመሬት አጠቃቀም አግባብ ባልሆነ መልኩ አካባቢውን ግምት ውስጥ ባላስገባ መልኩ የምንጠቀመው ነገር፣
ለሰፈራ ለመኖሪያ የሚሆነውን እርሻ የሆነ እርሻ የሚሆነውን ለስንት ይሆናል
ለምሳሌ መጽሐፎ ላይ ደን የነበረውን በከሰል ምክንያት ደኑ ተመንጥሮ አልቋል ብለው ያስቀመጧቸው ነገሮች ነበሩ።
አሉ።
በደን የተከበበው መሬት ከሰል ለማክሰል በሚል ለንግድ ምክንያት እንጨቱ እየተቆረጠ ወደ ምድረ በዳነት የተቀየረ ነገር እንደ እንትን አንስተዋል።
አዎ እንጨት
እና ስለዚህ አሁን የአካባቢ እነዚህ ምንድን ነው የሚያስከትላቸው ችግሮች? አሁን የተፈጥሮ ሀብት መመናመን ሰው ላይ የሚያመጣው አሉታዊ ነገር ምንድን ነው?
እሱ ቅድም እንዳልኩት አንደኛ የተፈጥሮ ሚዛኑን ይለውጣል። ሁለተኛ ሰው የሚበላውን natural ወደ artificial ሊሄድ ይችላል። ሌላው በብናኝ ይሄ ምንድን ነው particles dust particle የምንለው በድምፅ ብክለት በተለያዩ ምክንያቶች በሰው ላይ አዳዲስ በሽታዎች እንዲፈጠር ያስቸግራል። ለምን አዲስ ነገር ስናወጣ ከመሬት ላይ ወይም ተፈጥሮን ስናበላሸው ምንድን ነው የሚሆነው? በሽታውም አብሮ ይመጣል። የተደበቁ በሽታዎች አብሮ ሊመጡ ይችላሉ። ለምሳሌ እዚህ አሁን የምናየው የ allergic የተለያዩ በሽታዎች ይሄ ምንድን ነው sinus የምንለው ሁሉ የተስፋፋው አንዱ ይሄ ነው። የድምፅ ብክለትም ብዙውን ሰው ወደፊት ችግር ሊያመጣ ይችላል። አሁንም እያመጣ ነው። ሌላው ምንድን ነው ወደ ውሃዎች ደግሞ ይሄዳል። እነዚህ ነገሮች ደግሞ በፍሳሽ መልክ እየገባ ደግሞ ለሰው ጤና በሽታ ያመጣል። ካንሰር አሁን እየበዛ የመጣው እዚህ ያልተለመደ ነው። New diseases ነው ያለው ወይም new አዲስ በሽታዎች እየተፈጠሩ
ይህ የአካባቢ ጥበቃን በአግባቡ ካለመያዝ የሚመነጭ ብለው ያስባሉ?
አዎ መሬቱን እና ህጉ አለመከበሩ ወይም ህጉ ደግሞ ላላ ያለ በመሆኑ እርምጃ ባለመውሰዱ እና ሆስፒታልም እንደዛው ነው። ዩኒቨርሲቲ አካባቢም እንደዛው ነው። ትምህርት ቤቶች አሁን ትምህርት ቤቶች ያሉበት ኮሌጅ ተብሎ በየቦታው ተሸጉጦ ተሸጉጦ ነው ያለው። እንዴት ነው ወጣት የሚማረው? አይችልም። ችግር ነው። Disturb ነው የሚሆነው። እኔ ድሮ ስማር እዚህ ሀገር መንፈስ ማን ነው ካቴድራል ስማር ሳን ጆሴፍም ተምሬያለሁ እና ሄደን የምናጠናው ወንዝ ነበር፣ ጸጥ ያለ ነው። አሁን ማን ነው ወንዙ ሁሉ ጩኸት ነው። እና ያ ሁሉ የሚያመጣው የ controlling ነው። በ land ኡ ላይ፣ በመሬት ላይ፣ በህንፃ ላይ፣ በአካባቢው ላይ ይሄ ሁሉ የሚያመጣው ይሄ ነው።
የቁጥጥር ማነስ።
የቁጥጥር ማነስ ነው። ህግ እንኳ እኔ አላውቅም እንግዲህ ስለ ህጉ እንኳ ቢኖርም መተግበር አይቻልም። በአንድ በአንድ በሙስና ዝም ብለህ ስራ ይለዋል። ይሄ ሁሉ የውጤቱ ችግር ነው።
እሺ ፕሮፌሰር፣
Even conflict ራሱ ጭቅጭቅ የሚመጣው በዚህ ነው።
ዋናው የመሬት አጠቃቀም በመሬት ነው የምንጣለው።
አሁን ብታይ በየቦታው ጭቅጭቅ ነው።
ስለዚህ አሁን ስለ መሬት አጠቃቀም ነው እያወራን የነበረው፣ ስለ አካባቢ ጥበቃ ነው እያወራን ያለነው እና አሁን እኛ ሀገር እንዳሉት ብዙ ግጭቶች አሉ በመሬት ዙሪያ፣ ብዙ በሽታዎች ተከስተዋል። ከአመጋገብ ዙሪያ ከመሬት አጠቃቀም ጋር ተያይዞ የመጣ ነው ብለዋል። ይህ ያለን በቂ የሆነ ሀብት ስለሌለን ነው ወይንስ አጠቃቀሙን ባለማወቃችን ነው ብለው ያስባሉ እርስዎ?
ኢትዮጵያ ሁሉ ያላት ሁሉን ያልተጠቀምነ አገር በዓለም ላይ እኛ ነን አንዱ። ሁሉ ግን አለ። እንደውም አሁን አዲስ መጽሐፍ የምጽፈው አለኝ። ሁሉ አለ። ዝም ብዬ በወሬ አይደለም። ሁሉንም ስለ ኢትዮጵያን በብዛት በ90%ቱን ስለ ዞርኩ ስላየሁት ነው። በተፈጥሮ ሀብት ደግሞ ስላጠናውና ከገበሬው ጋርም ስለኖርኩ ነው። እና ከተማም ደግሞ ብዙ ፕላኑ ውስጥ ገብቼ ብዙ ቦታዎች ደግሞ ሰርቻለሁ። እኛ ሁሉ አለን። አሁን ችግሩ ያለው የእኛ አስተሳሰብ ምንድን ነው? ይሄ አስተሳሰባችን ነው። Poverty of knowledge ነው ወይም የእውቀት ድህነት ነው። አስተሳሰባችን መለወጥ አለበት።
እሺ፣ በጣም ጥሩ። ስለዚህ ያው የምናወራው ስለ መጽሐፎት ነው። አጠቃላይ እዚህ እያንዳንዱ ጥያቄዎች በሙሉ ከመጽሐፎ ላይ ያወጣኋቸው ናቸው እና ለምሳሌ ያው ገጠር ተወልደው የመንፈሳዊ ትምህርት ተምረው በዓለማዊ ትምህርት አልፈው ውጭ ሀገር ድረስ እስከ ፕሮፌሰር ደረጃ የደረሱ ነዎት። ብዙ የሚነገር የሚጻፍ ታሪክ ያለዎት ነዎት። እስኪ ለምሳሌ አሁን ያለው ተመልካቾቻችን፣ አድማጮቻችን እነሱም ከራሳቸው ጋር እንትን እንዲሉት ያው ወደ እርስዎ ታሪክ ልምጣና ወደ ውጭ ሀገር እንዴት ሊሄዱ ቻሉ? እድሉ እንዴት አገኙ? ሄደው ምን ተማሩ? በተማሩት ትምህርት ስለ ሀገሮትና ለዓለም ምን አበረከቱ? የሚል ጥያቄ ነው። እስኪ።
እኔ ከብት ጠባቂ ሲሆን ያለ ጫማ ነው የኖርኩት እና ደግሞ በጣም ጨለማ የሆነ ቦታ ነው። ጨለማ የሆነ ስል ጫካ ነው። ያው ተፈጥሮ ነው መቼም የምትኖረው እና ከዛ ደግሞ ወደ ከተማ ያየሁት በኋላ ነው። ከተማ ምን እንደሚሆንም በጣም ከባድ ነበር። ግን ያው ሁሉ አልፌ ነው፣ መቼም ፈተና ነው በጣም። ግን ምንድነው ጥሩነቱ ችግር አልገጠመኝም። እነዚህ 30 ሀገሮች ወይም 25 ሀገሮች እንዳልከው ሲሄድ አንድም ችግር ደርሶብኝ አያውቅም። እንዲያውም ሌሎች ሀገሮች ሌላ scholarship ወይም ደግሞ የ post doc የሚባል አለ። ከዶክትሬት በኋላ እዛ በየቦታው ሰጥተውኝ ደግሞ ጥሩ ነው የኖርኩኝ። ግን በኋላ ወደ ሀገሬ መጣሁ፣ ከዚህ እየኖርኩ ነው ማለት ነው። በኋላ ይቀጥላል ይመስለኛል ጥያቄው።
አሁን ሄደው ምንድን ተማሩ? ለምሳሌ መጀመሪያ
የተማርኩት ብዙ አይነት ነው። Social science፣ physical science፣ ማንም የህብረተሰብ ሳይንስ፣ የተፈጥሮ ሳይንስ ነው ባጭሩ። በተለይም እርሻ ኮሌጅ ማነው environment፣ የ agricultural environment ይባላል። ወይም የእርሻና የተፈጥሮ ሀብትና የአካባቢ ጥበቃ ትምህርት እና የአየር ንብረት ለውጥ ትምህርት።
ጠቅሰዋቸዋል፣ መጽሐፉ ላይ ዘርዝረዋቸዋል።
አዎ ቅድም እንዳልኩህ አዎ
ከጂኦግራፊ ጋር ተያይዞ ብዙ ትምህርቶች እንደተማሩ ዘርዝረውታልና አሁን የኔ ጥያቄ ምንድን ነው እንግዲህ ያው በዓለማችን ሀገራችንም ላይ ያለውን ነገር የተፈጥሮ ሀብት መመናመንን ያዩታል። እርሶም ብዙ ጊዜ ጠቃቅሶታል ብዙ ቦታ ላይ ከእርሶ የትውልድ መንደር ጀምረው ምን ያህል እንደተለወጠ ጠቅሰዋልና በተማሩት ትምህርት የአካባቢ ጥበቃ ስለሆነ የተማሩት ወይም ከዛ ጋር ተያያዥነት ያላቸው ነገሮች ስለሆነ የተማሩት የዞሩትም ዓለም በዚህ ዙሪያ ስለሆነ ለተወለዱበት አካባቢ ጨምሮ ለኢትዮጵያም ለዓለምም በተማሩት ትምህርት በቀሰሙት ሙያ ምን ሰሩ? ከዚህ ነገር ለመውጣት ምን አደረጉ?
ጥሩ ጥያቄ ነው። መጀመሪያ መጥቼ የበጎ ስራ ነው የሰራሁት። መጀመሪያ ዩኒቨርሲቲ በነፃ አስተማርኩ። 2 ዓመት አልተከፈለኝም። ያው ተጋበዝኩ፣ መጣሁ፣ አስተማርኩ በዚሁ በሙያዬ ማለት ነው። ሁለተኛ ደግሞ ድሃ ሴቶቹንና ወጣት ወንድ ሴቶችን ምንድን ነው የሚባለው NGO እንትን ምንድን ነው አትራፊ ያልሆነ የበጎ አድራጎት ማለት ባጭሩ እዛ ከፈትኩ።
መንግስት
መንግስትም ጥሩ በኢህአዴግ ጊዜ ነው ጥሩ መሬት ሰጠን። እዛ ላይ እነሱን በተለያዩ እንትኖች ማነው ኮርሶች training ማለት ነው ወይም ትምህርት፣ ከዛ በኋላ ራሳቸውን ደግሞ የሚችሉበትን መንገድ እየፈጠር እስከ አቅም ድረስ 10 ዓመት ሰራሁ ማለት
ምን የሚባል ነበር ድርጅቱ
የኔ ነው።
የከፈቱት?
Biodiversity for food security ይባላል።
Okay።
ወይም ደግሞ bio ምን ማለት ነው? ምግብ ያለ biodiversity ው ካልተጠበቀ፣ ecosystem ኡ ካልተጠበቀ ምግብ አይኖርም ነው። እና እዛ ላይ ምን የከተማ እርሻ ነው። ከተማ እርሻም ብቻ ሳይሆን የተለያዩ ስልጠናዎች በዚህ ዙሪያ ማለት ነው። እዚህ መካኒሳ ነው እና ብዙ አመት 10 ዓመት ያለ ደሞዝ ነው የሰራሁት። ሁለተኛው የእኔ አንዱ ማስተማር ነው ብያለሁ። ማስተማር ግን በዩኒቨርሲቲ ብቻ አይደለም። በ community ደረጃ ወጣቶቹን training ማለት ስልጠና ወይም ደግሞ እየዞርኩ በማስተማር አሁንም ድረስ ማለት ነው። ስፖርትን በምሰራበት በቀጥታም ሆነ በተዘዋዋሪ መንገድ በማስተማር ነው። ሶስተኛ ምንድን ነው? ጽሁፍ በመጻፍ ነው። ያ ጽሁፍ ምንም ችግር ላለባቸው ነፃ በመስጠት መጽሐፍና ብዙ መጽሐፍቶች ናቸው እና በአጠቃላይ በ international በማሳተም ሰዎች አሁን ይሄ ለምሳሌ በይበልጥ ለወጣቶች ነው። ምን ማለት ነው?
ቤተሰብ ምን እንደሆነ እንግዲህ እንግሊዘኛ አማርኛ ለማይወዱ ስለነገሩኝ ነው። ብዙ ቦታ ሲሄድ በአሜሪካም በተለያየ በአውሮፓም እዚህም ሀገር ስፖርት በምሰራ ሳሳያቸው አማርኛው አይ እንግሊዘኛ ብታረግልን ይላል። አይ እንግዲያውስ ወላጆቻችሁንም ሆነ ህብረተሰቡን ለመርዳት ወይም ለማክበር እኔ አባት እናቴን እግር አጥቤ ልብስ አጥቤ ገበያ ተላልኬ ከብት ጠብቄ እንደረዳው ሁሉ ወጣቱም ደግሞ በተቻለው ከተማም ገጠርም መማር አለበት በሚል ነው። ይሄ ትልቁ ምሳሌ ነው በመጽሐፍ ውስጥ። ይሄ ደግሞ አብዛኛው የተሰሩት ኢትዮጵያ ውስጥ ሰርቼ የዛ ውጤት ነው እንጂ ጠረጴዛ ሆኜ የሰራሁት ነገር የለም። እና በመስክ የተደገፈ ነው ሁሉ ነገር።
ምን ያህል መጽሐፍ ጻፉ ግን እስካሁን ድረስ አጠቃላይ የምርምር ስራዎችን ጨምሮ?
ስምንት መጽሐፍና ወደ 20 የሚሆን መስተአምሮች፣ መስተአምር ማለት articles ማለት፣ ሌላው ሪፖርቱ ብዙ ነው። እና አሁን እኔ በ consultancy ወይም ምንድን ነው በማማከር እና በመጻፍ ነው የምሰራው።
በማማከር አሁን ሙሉ ጊዜውን እያሳለፉ ያሉት።
ገና ብዙ ብዙ እሰራለሁ ብዬ እገምታለሁ።
እሺ ፕሮፌሰር ያርግልን እኛም እሺ ያው ቅድም እንደጠቃቀሱት በስራና በትምህርት አጋጣሚ ወደ አምስት አህጉራትን ዞሬያለሁ ብለዋል።
ያርግልን፣ ሁላችንም ያርግልን።
ያው መጽሐፉ ላይ ያገኘሁትን ነው።
አምስት አይደለም 5 እስከ 30 ነው።
አህጉራትን ሀገራትን ሳይሆን አምስት ከሰባቱ አህጉራት በአምስቱ
አህጉራቱ ልክ ነው። ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ማለት እንደ ቄሶች እንደሚሉት ምስራቅ፣ ምዕራብ።
ያው እኛ ስንማር ሰባት አህጉራት አሉ፣ ኦሽኒያና አውስትራሊያን ጨምሮ እና እርስዎ የጠቀሷቸው ነገሮች አሉ። በአምስት አህጉራት በ28 ሀገራት ዞሬያለሁ። አማርኛ ላይ ያለውን ነው የምነግረውት።
ግድ የለም ዘመድ አክስትና አጎት ናቸው እነዚህ።
ምናልባት ከዛ በኋላ የዞሯቸው ሊኖሩ ይችላሉ ከ2012 በኋላ። ስለዚህ
አማርኛውና እንግሊዘኛው ተመሳሳይ
ብዙ ሀገራትን፣ ብዙ አህጉሮትን፣ ብዙ ቅድም እንዳሉት የአየር ጸባይ ያለባቸውን፣ የሰው ጸባይ ያለባቸውን አይተዋል። በዚህ ውስጥ ውጭ ሀገር አይተው የወደዷቸው ኢትዮጵያ ውስጥ ቢመጣ ብሎ የተመኙት ነገር አለ? ይህ ነገር ሀገሬ ላይ ቢሆን።
አስተሳሰብ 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 ጭፍን ያለ አስተሳሰብ መማር ማስተማር መቻል ይሄ ነው አንዱ። አስተሳሰብን መለወጥ ከላይ እስከ ታች ማለት ነው። ዝም ብሎ ብቻ እንትን ማለት አይደለም። አስተሳሰብ ከተለወጠ ኢትዮጵያ ውስጥ በ5 ዓመት ውስጥ ዳቦ ተትረፍርፎ ወደ ሌላ ዓለም መሄድ ይችላል። አስተሳሰባችን ካለ፣ ጥሩ አስተሳሰብ ካለ መፋቀር፣ መከባበር ይኖራል። አስተሳሰብ ነው ዋናው። እኔ ከውጭ የተማርኩት ነገር በተለይ አውሮፓ ስኖር አስተሳሰብ ነው። አስተሳሰብና simplicity ወይም ቀለል አድርጎ መስራት ነው እና hard working። አሁን እንደውም አንዳንድ ጊዜ መንግስት ህግ ማውጣት አለበት በግድ እንዲሰራ ሁሉ። ቻይኖች ያደጉት በዛ ነው። አሁን ዓለምን የያዙት ተኝቶ ነበር፣ በረሃብ ነበር የሚሰቃዩት። በዛ ላይ አንድ መጽሐፍ አለ፣ ትልቅ መጽሐፍ፣ ዓለም በሙሉ የተራበ ነበር እንደኛ። የእኛ እንኳ እያለን ነው።
ጠንክሮ በመስራት ምድረ በዳውን እንደነ ኔዘርላንድ ከባዶ።
እና ሁሉም መስራት ያለበት መንግስት እንደውም ህግ ቢያወጣ። ሌላው ምንድን ነው? ለተፈጥሮ ክብርና ለሰው ክብር መስጠት ነው የተማርኩት። የሰው ልጅ ካልተደማመጠና ካልተከባበረ መስራት አይቻልም። እና open mind መሆን አለ። የአስተሳሰብ የሚመጣ ነው። ግልጽ መሆን ነው። ግልጽነት የሚባል ግን ideology እስካልሆነ ድረስና የቤተሰብ ውስጥ ካልሆነ በስተቀር ሁሉ አዲስ ነገር የለም። መወያየት ነው፣ ሀሳብን መለዋወጥ ነው። አሁን አንዱ ምንድን ነው ወጣት ነኝ የሚለው አሁን ወጣት እንኳን አይደለም ሁሉም ነው። ዞር ብሎ ይቀመጣል። አንተ ለምን መወያየት አይፈልግም? እኔ እንደውም ገብቼ በግድ ነው የምነጋገረው። ለዚህ ነው ብዙ ሰው የማውቀው፣ ብዙ ዘመድ ያለኝ። እና ይሄ አስተሳሰብ ነው። ምን ይሉኝ፣ ምን እንዴት ነው፣ እንዴት ነው፣ እንዴት ነው፣ እኔ ክብሬ እኮ ነው። ይህን ከጠየኩ እኮ ልዋረድ ይችላል። በነገር ላይ የተማረውም ጭምር ነው።
ከታች ሰው ይዞት ስለሆነ የሚያድገው።
የተማረውም እንዳይወጣበት ያ ድክመቱ በዛው ተቀመጥ ነው የሚል። ይሄ ቦታ ክፍት ነው ብትለው እንግዶች አሉ ነው የሚል። ምን ማለት ነው? መነጋገር አይፈልግም። So this is attitude ወይም አስተሳሰብ ለውጥ ነው መኖር አለ። በ planning ም ደረጃ በለው፣ በላይኛውም ደረጃ በለው፣ በታችኛው ደረጃ በለው፣ ሁሉም ነገር ከአስተሳሰብ አይወጣ።
አስተሳሰብ open መሆን አለበት፣ ግልጽ መሆን አለበት፣ ጥሩ ሰው መሆን አለበት። ያ ከሆነ እድገት ይኖራል።
ከኢትዮጵያስ ወደውት ሌሎች ሀገር ላይ ያጡት ነገር አለ? ኢትዮጵያ ሲኖሩ ጥሩ የሆኑ ብዙ የሚጠቀሱ ጥሩ ጎኖች አሉ ኢትዮጵያ ውስጥ፣ አሁን ያሏቸው ክፍተቶች እንዳሉ ሆነው ሌላው ዓለም ላይ የሌለ ኢትዮጵያ ግን የታደለችበት የምንለው፣ ሌላው ዓለም ቢኖረው ብሎ የሚመኙት፣ ከኢትዮጵያ ሊቀስሙ ይገባል ብሎ የሚመኙት ነገር አለ?
ኢትዮጵያ እንግዲህ አሁን ሁልጊዜ የሚገርም ነገር ጥሩ ጥያቄ ነው። ኒዘርላንድ ሰራ ነበርኩ፣ እስራኤልም ሰርቻለሁ። ሁለት ሌላው ሀገር ሌላ ማለት ነው። ሁለቱ ሀገሮች ምሳሌ እንዲሆኑ ለኢትዮጵያ እፈልጋለሁ። ምክንያቱም ኢትዮጵያ ብዙ ሀብት አላት። ጭንቅላት ያሉ ሰው ዝም ብዬ አይደለም ስለማውቅ ነው።
አለች።
በዓለም ላይ የተሰራጨ እዚህም ያለ ከእናንተ ጀምሮ አለ እውቀት ያለ ሁሉም የራሱ የሆነ እውቀት አለው። ኒዘርላንድ እና ተፈጥሮ ደግሞ ዝም ብለህ እንደው በአየሩ ብቻ እንኳ መኖር ይቻላል። በእርሻ ከብት ዛሬ ቢሞት 1,000 ቢሞት በዛሬ 2 ዓመት የከብት ብዛት ብዛት ነው። ለምን? Condition ኦቹ አሉ ወይም ሁኔታዎች ተፈጥረውለት ነው። አየር፣ የመሬት አቀማመጥ፣ ውሃ፣ ያልተነካ ውሃ ገና መሬቱ የመሬት ውስጥ ያለው ብዙ ነው። ሶማሌ region ብትሄድ አሁን ደረቅ ሀገር ይመስላል። ሰርቻለሁ። Plenty of water ያለ የመሬት ውስጥ ተዝቆ የማያልቅ ምሳሌ ማለት ነው። እስራኤልና ማን ነው ኒዘርላንድ ግን ወይም ደግሞ ሆላንድ ባዶ ነው፣ ሰው ሰራሽ ነው።
እግዚአብሔር ፈጣሪ ደቾችን ፈጠረ፣ ደቾች ኔዘርላንድን ፈጠሩ እንደሚሉት ማለት ነው።
ግን
ከምድረ በዳ ከምንም አንስተው
በጣም ሰው ሰራሽ አፈር ነው ያለው። ሌላውን ሰው ሰራሽ አፈር ነው። ይሄ ሁለቱ ሀገሮቹን ነው እንዲያው መጥቀስ የምፈልገው። እነሱ ግን ለዓለም ለእኛ ይሰጡናል። አይ እንደሚያሳዝነው ነገር ይሄ ነው። እስራኤል ጃፋር የሚባል ወይም ደግሞ የተለያየ ሀብት ይሰጡናል። መጥተው ተከሉልን እኮ እንትን እንደ አቮካዶ። የሚያሳዝን ነው። ግድ የለም መትከላቸው እውቀት ማግኘቱ አይደለም ችግሩ ከሰራንበት። ኒዘርላንድ ሰው ሰራሽ አፈር ነው። ስለ አፈር ሰራ ነበርኩ፣ ስለ አፈር ምርምር እና ሁለቱ የኛ ሀገር ብንለዋወጥ ኑሮ ምናልባት ምን ልንሆን ነው
ምናልባት ትንጠነክር ይሆን? ምናል አንዳንዴ መከራ ሰውን ያስተምራል አይደል?
ወይም እንጠነክራለን ወይም እንተኛለን፣ ብዙ እንሞታለን።
Scarcity
እና ያ ጥሩ ምሳሌ ሀገሮች ናቸው። ሌላውን ተወው፣ South East Asia የሄድኩባቸው አሉ። ከውሃ ላይ ሀብት የሚያፈሩ አሉ።
ምንም
እየተነቃነቁ ብዙ አሳ እያረቡ ሰውን የሚያጠግቡ አሉ።
በዛው ውሃ ውስጥ የሚኖሩ
አዎ እና ያ እንኳ እንደው ትንሽ ተፈጥሮም አድሏቸዋል። እነዚህ ሁለት ሀገሮች ግን ለኢትዮጵያ ጸጸትም የሚያመጡ በአንድ በኩል ደስታ ሁሉ አለን የሚለውን ያመጣል።
ራሳችንን እንድንጠይቅ የሚያደርጉ ናቸው።
እንድንጠይቅ ግን የሚጠየቀው ቅድም እንዳልኩ
እኛ አሁን ከሆላንድ የመጣ አድርጎ እንላለን፣ ብዙ ጊዜ እዚህ እንሸጣለን።
አሀ ታዲያ
ሆላንድ ማለት ምንም ያልነበረባት ረግረጋማ ቦታ የነበረ ሰው ሰራሽ አድርገውን እዛ ደግሞ ትርፍ ነው እኛ ድረስ እናስመጣለን።
የለም እነሱ ይደፋል። Tomato ወለው እጽዋት እንደውም ጤፍ ወሰዱ፣ ገና እኛን ይወስዱናል። እና
እሺ፣ ያው ፕሮፌሰር እንግዲህ ያው ከገበሬ ቤተሰብ ነው የተወለዱት፣ በግብርና አሳልፈዋል። ያኔ የነበረው የገበሬ አኗኗር አለ፣ አሁንም ያለው የገበሬ አኗኗር አለ። ይህንን የገበሬ አኗኗር ከድሮውና ካሁኑ እና ከዓለም ጋር እንዴት ያነጻጽሩታል? አሁን ያለው የኛ ሀገር የገበሬ አኗኗር አለ። አሁን ብዙ ሲጠቅሷቸው ስለነበሩ ነው። መሬቱ አለን፣ ዝናቡ አለን፣ ራሱን የቻለ ወቅቱ አለን ማምረት የሚችል። አኗኗራችን ግን እንደምናየው ነው የገበሬውን አኗኗር ከድሮውና ካሁኑ ወይም ካዩቸው የዓለም ሀገራት ጋር እንዴት ያነጻጽሩታል አኗኗሩ?
እንግዲህ እኛ ተፈጥሮ ስለሰጠን ቁጭ ብለን እየጫርን እንደ ዶሮ ስንበላ ኑረናል። ገበሬው አይፈረድበትም። እንደውም ትልቅ ገበሬ ነው ያለን። ይህንን የማያመርት ከተማ መመገቡ ይገርመኛል። ያችን ጫር ጫር አድርጎ ቴክኖሎጂ በሌለበት ተፈጥሮንም ጠብቆ ነው የኖረው። ተፈጥሮን ጠብቆ ሲኖር ግን እንዲያውም እየተሰደበ እየተመታ የኖረ ነው። ብዙ ነው ታሪኩ። እሱን አሁን አንጠቅሰውም።
ግን ያም ሆኖ ተፈጥሮን በደንብ ይዟል። ፈልጎም ሳይሆን
ግዴታው ስለሆነ።
ግዴታው ነው። ሁለተኛው ምንድን ነው? አሁን ያለው የዛን ጊዜ ራሱንም ይመግባል። Nutritious የሆነ ወይም ጥሩ የሆነ ምግብ ይኖራል። ግን አሁን ምን ሆነ? አንደኛ የህዝብ ብዛት መጣ። Unexpectedly ዝም ብሎ ገነፈለ። ከ25 ሚሊዮን ወደ 120 ነው ይባላል። ወልዶ ምንም እንኳ strictly የተጸና ባይሆንም አለ። እና ያ ምንድን ነው ያመጣው? Conflict እየመጣ የነበረውን system እያበላሸን ብዙ ነገሮች የምግብ እጥረት መጥቷል። ምግብ እጥረትም ስንል ግን ምን ማለት ነው? የምግብ እጥረት ምግብ አሁን ብዙ ተመርቷል። ምክንያቱም የተሻሻለ ቴክኖሎጂ አለ ብለናል። እኔ እንኳን አላምንበት።
ኢትዮጵያ ውስጥ እሺ፣ በኋላ ጠይቀዋለሁ። ሀሳቡን ይጨርሱና
ቴክኖሎጂ አለ። አሁን ያለው ምንድን ነው? የእርሻ ግን ወይም አዲስ የድሮውን አልያዝንም ወይም የአሁኑን አልያዝንም። ምንድን ነው ያመጣው? ገበያ ተኮር የሆነ ነው እርሻው ሁሉ እና ለኤክስፖርት የሚሆን ነው። ያ ምንድን ነው? ሰውን መመገብ መቻል እያለ ቴክኖሎጂ wrong ቴክኖሎጂ ነው የምንጠቀመው። Sustainable የሆነ ዘላቂ የሆነ የራሳችን ቴክኖሎጂ አላሳደግንም፣ ገና ነው። አሁን አንዳንድ brilliant የሆኑ ወጣቶቹ አሁን እየሞከሩ ነው። Which is good። እኔ ሁልጊዜ ለወጣቱ ነው የምታገለው። ጎበዝ ናቸው። አንዳንዶቹ አሁን ብዙ ሰርተዋል። በሌላ ነገር ድክመት ቢኖርም በኋላ እንመጣበታለን። እና ግን ምንድን ነው ያለው ችግር? Well planned የሆነ እቅድ የሆነ ቴክኖሎጂ የሚያሳድግ system አልተፈጠረም። የእርሻ ቴክኖሎጂ ነው አሁን የማወራው። ያ ምንድን ነው? ከጂኦግራፊው፣ ከሀገሪቷ ጂኦግራፊ፣ ከመሬት አቀማመጥ ማለት ከአፈሩ አይነት የምንጠቀመው ቴክኖሎጂ wrong ነው። ብዙ ቦታዎች wrong ስህተት አሉ። ሁሉ ማለት አይደለም። ለምሳሌ ጋምቤላ ወስጃለሁ አንድ ጊዜ እዛ ስሰራ ማን ካራቱሪ የሚባል አስገቡ። ያው በገንዘብ ነው መቼም የሚገቡት እዚህ ሀገር። ያው ሽጉጥ ሽጉጥ ይኖራል አላውቅም፣ እንግዲህ evidence የለኝም። በዛ ትልልቅ እንትን ገባ። ትራምፕ እያደር የሀገሩን ጂኦግራፊ አውቅ። ምክንያቱም ዝም ብሎ ሰጥቷቸው እዛ ወዲያ አርሳ ብላኝ አለ። እዛ ቢራ አብረው እየጠጡ ኖሩ። ምንድን ነው ያደረገው? ብዙ ገንዘብ ተበደረ። 3000 ሄክታር፣ 300 3000 300 ማን ነው ሶስት ይቅርታ 300,000 ሄክታር የሰጡት ቆራረጠው።
ለአንድ ግለሰብ ነው 300,000?
No፣ ድርጅት ነው።
ለድርጅት።
ካራቱሪ ማለት ዓለም አቀፍ እርሻ እንትን ምንድን ነው የሆነው?
Okay። እሺ።
ጣጥሎት ገንዘቡንም ወሰደ፣ environment ኡንም አበላሸው። እና እኛ የሚያስፈልገው ሀብታምም ይሁን መንግስት ለወጣቱ ከፍተኛ የሆነ ቴክኖሎጂ እንዲያሳድግ ማመቻቸት ነው። ማለት ምንድን ነው?
የገበሬው ኑሮ ለማሻሻል ነው።
አዎ፣ የተሻሻለ እንዲሆን ግዴታ sophisticated መሆን የለበት።
ያው ጥያቄያችን እዛ ላይ ስለሆነ ያው ገበሬው መኖር ባለበት ልክ ተፈጥሮ በሰጠችው ልክ እየኖረ አይደለም ብለው ያምናሉ።
Exact እየኖረ አይደለም። አሁን የህዝብ ብዛትም ጨመረ። Wrong technology export የሚሆነው ዝም ብሎ አብዛኛው ኤክስፖርት ነው የሚሆነው። ጥሩ ጥሩን ለቄሱ፣ ደካም ድክመት ያለውን ምግብ ደግሞ ለመሀይም ነው።
ስለዚህ በጥናት የተደገፈ በጥናት የተደገፈ አካባቢውን የሚመስል ቴክኖሎጂ አምርቶ ለገበሬው ማከፋፈል ያስፈልጋል። የእርሻ እውቀት ላላቸው ሰዎች መስጠት ያስፈልጋል ነው እያሉ ያሉት። አዎ
ቴክኖሎጂ ስንል ግን ሰፊ ነው።
ሰፊ ነው። አዎ።
ከማዳበሪያ ጀምሮ ከማሽኑ፣ ከመውቂያው simple የሆኑ ነገሮች አሉ። ምንድን ነው የምንለው? Simple technology፣ agricultural technology የሚባል እንደውም እኔ አንድ article አዲስ አበባ ዩኒቨርሲቲ ሳስተምር አሳትሜያለሁ። የዛ አይነት የለንም። ያ እንዲያድግ ቢጣር ኑሮ ያለው በቂ ተፈጥሮ ያደለንን በቀላሉ መኖር እንችላለን ነው።
እሺ፣
እና በውሃ ቴክኖሎጂም ስናየው አንዲት ጥሩ ከውጭ ተበድረን የምናደርገው ነው፣ ከህዝቡ ሰብስብ የምናደርገው የአባይ ነው። አባይ ስለሰራው ነው። እና እንዲህ እንዲህ ያለ ነገር ቢፈጠር ጥሩ ይሆናል ባጭሩ።
ሌላው መጽሐፎ ላይ ደጋግሞ ካነሷቸው ፍሬ ነገሮች መካከል ግብረ ገብነትን በተመለከተ ነው።
በጣም እያነጻጸሩ በእኛ ዘመን የነበረው ግብረ ገብነት፣ በእኛ ዘመን የነበረው ሰው ለሰው የነበረው አክብሮት አሁን ግን እየተሸረሸረ ሄዷል ብሎ ያስቀመጧቸው በምሳሌ አስደግፈው ብዙ ነገሮች አሉና ያ እንዲሆን ያስቻለበት ምክንያት ምንድን ነው ብለው ያስባሉ?
አሁን ግብረ ገብነት ዋናው ትልቁ ያመጣው አሁን ዝም ብሎ ወጣቱ እንዲህ ነው እንዲህ ነው እንዲህ ግብረ ገብ የለውም ጠጭ ነው ገንዘብ ብቻ ይሮጣል ይላል። That is wrong። መጀመሪያ ነገር መቼ አስተማረው?
እሱን ነው ልጠይቀውት የነበረ። እሺ
እሱ መቼ ምሳሌ የሚሆን እኮ ነው፣ አስፈላጊ ነው።
እሺ።
ከመንግስት ባለስልጣን ጀምሮ እስከ ታች ድረስ እስከ ሀብታሙም ድሃውም በለው የቤተ ክህነት ትምህርትም ለቤተ ክርስቲያን አገልጋይም የሙስሊምም በለው ምሳሌ መሆን አለበት። ምሳሌ ባልሆነበት ሰውን መውቀስ ላም ባልዋለበት ኩበት ለቀማ ነው የሚሆነው። ስለዚህ አንዱ የትምህርትና የትምህርቱ ነው። ምንድነው የሃይማኖትና የግብረ ገብ ሞተ። በደርግ ጊዜ እንትን አለ፣ በኢህአዴግ ጊዜ ተደቆሰ፣ በዛን ጊዜ ተከካ፣ በኢህአዴግ ጊዜ ደግሞ አሁን ደግሞ አንዳንድ ነገሮች እየተፈጠሩ ነው። ጥሩም አለ negative ም አለ። እና እኔ እንደሚመስለኝ ምንድን ነው የትምህርቱ system ነው። ሌላ ምንድን ነው እንዳሻሽልም መጽሐፍ ማንበብ እሱ ደግሞ ያው system ኡ ነው። አሁን ለምሳሌ ባህል እኮ ራሱ ማለት ቋንቋም ነው፣ ሃይማኖትም ነው። አንተ ቋንቋውን በደንብ ካላወቅ ባህል የሚባለውን ነገር ማክበር አትችልም። ባህል ሰፊ ነው። የኢንዱስትሪ ባህል አለ፣ የገበሬው አለ፣ የአስተራረስ ባህል አለ፣ የሃይማኖት ባህል፣ ሁሉ ነገር አንድ ላይ ነው፣ ሰፊ ነው። ልክ እንደ environment ማለት ነው፣ ወይም እንደ አካባቢ ጥበቃ። ስለዚህ ያ ያመጣው ችግር ምንድን ነው? ትልቁ ችግር ትምህርትና የትምህርቱ system ነው። ሌሎች ሀገሮች እኛ ውጭ ሀገር ሂደን በራሳቸው ነው መጀመሪያ የሚያስተምሩ። እኔ አሁን ተምሬያለሁ የውጭ ሀገር ቋንቋ ከእንግሊዘኛ ሌላ ማለት ነው፣ አንድ ሁለት ቋንቋ። እና ምንድን ነው የፈለክ ስለ አቦ ብትል ጉቦ ልስጥ ብትለው አስተምረህ በራሱ ነው። ወጣቶች ደግሞ ሶስት አራት ቋንቋ ይችላሉ። የሌላውን ደግሞ አሁን እኛ የሌላውን ቋንቋ እንዲማር ሲባል negative ነው የሚሆነው። ለምሳሌ እኛ አሁን የተለያዩ ቋንቋዎች አሉን፣ ብንማር ጥሩ ነው። ይሄ ሁሉ culture ኡ እናጠናለን፣ ሰውን ያቀራርባል። እንደው በመጽሐፉ ላይም አለ፣ ሰውን ያቀራርባል፣ ማክበር ይሆናል። በዛን ጊዜ ባህል እንትን መኖር ይችላል። እኛ አሁን የድሮ የነበሩት ባህሎች ወረዳና ወረዳ እንኳ ሲጣላ መንግስት እንትን ህግ አይሄድም። የራሱ system አለ። ሁሉ በደቡብ ያየሁት፣ በአማራውም፣ በኦሮሚያውም፣ በዚህ በቆላውም ያየሁት ይሄ ነው።
ባህላዊ ፍርድ ቤቶች አሉ።
በቀላሉ እንትን ማለት ይቻላል። እና ባህል የጠፋው ምክንያት አንዱ እንዳልኩት የትምህርት ነው እና የባህል ነው። ያን ማሻሻል ነው። ምሁራኑም ቀለል ቀለል ያሉ መጽሐፍቶቹን መስጠት ያን እንዲመለስ ማድረግ። አሁን ደግሞ ያባባሰው ምንድን ነው? ይሄ ቲክቶኩ ምናምኑ ነው። የማያዛልቅ ማህበር በጠጅ ይጀመራል ይባላል። እና በዛ በዛ ብናደርገው ማህበሩም ግብረ ገቡም ይመጣል።
ስለዚህ የትምህርት ፖሊሲው
እና ትምህርት ፖሊሲውም ነው። ግን ወላጅ እና ህብረተሰቡ ማስተማር አይችልም። ዝም ብሎ አብዛኛው ማለት ነው። ሰው የለም ማለት አይደለም፣ አሉ። ያ ያ ቢደረግ ኑሮ ሰው ግብረ ገብ እየተማረ ባህሉን እየተማረ ሃይማኖቱን እያከበረ የአካባቢውን በዘርና በጎሳ አይለያይም። ምክንያቱም ግብረ ገብ ማለት እኮ ያን ሁሉ ማጤን ነው። ያ ነው እንግዲህ።
ያው እየጨረስን ነው ጥያቄዎቻችን። አንድ ሁለት ጥያቄ ነው የሚቀረኝ።
ጥሩ።
ያው እንግዲህ እርስዎ ከጃንሆይ ዘመን ጀምሮ የተለያዩ መንግስታትን አይተው አሁን ድረስ የደረሱ እድለኛ ሰው ነዎት። ብዙ የሚነገር የሚጻፍ ታሪክ አለዎት። ቅድም እንዳልነው በዚህ ዘመን ሲኖሩ በኢትዮጵያ ውስጥ ብዙ ለውጦች ይኖራሉ። መቼም አሁን ያነሳናቸው ነገሮች እንዳሉ ነው።
ምን ምን ነገሮች ተበላሹ ብሎ ያምናሉ? አሁን ከዛ ጀምሮ በአይኖት ያዩት ነገር ምን ምን ነገሮች ተስተካከሉ ብሎ ያምናሉ? ቀጣይስ ኢትዮጵያ እንዴት መሄድ አለባት ብለው እንደ ትምህርትም እንደ እድሜ ማንጋፋነቱ ምን ያስተላልፉ?
ምን ማለት ነው? በአፄ ኃይለ ሥላሴ ትምህርት ሰላም ነበረ፣ ረሃብ የለም። እሳቸውም ከእነ አፄ ምኒልክ ወስደው ደግሞ ከፍተኛ የሆነ ለሀገር ለውጥ እንዳመጡና ቴክኖሎጂ እንዳስገቡ this is ትልቅ እረምታ ነው። በዛ ጨለማ ዘመን ያውም ፋሽስት ወሮት እንኳ ሳይቀር የነበራቸው ፖሊሲ ዓለም አቀፍ ፖሊሲ፣ foreign policy ማለት ነው። እና በሀገር ውስጥም የነበራቸው እንዴት አድርገው በረጋ መንፈስ ሰውን ወይም ህብረተሰቡን እንዲስማማ ማድረግ በተለያየ ዘዴ ማለት detail ኡ ብዙ ነው እና ያን ማድረግ ራሱ ጥበብ ነው፣ እውቀት ነው። እና ያ በዛ ዘመን ማለት ነው አውሮፓውያኖች ራሱ ባሪያ በሚበሏቸው ጊዜ እና ይህ ሁሉ እንትን ብለው በጀኔቫ ያደረጉት ኢትዮጵያን ያስተዋወቁት ብዙ ነገር ሰርተዋል። በዛም ደግሞ ዘመናዊ እርሻም ጀምረዋል። ለምሳሌ አዋሽንና ሰቲት ሁመራን የጀመሩት እሳቸው ናቸው። ከዚህ ደግሞ ወላይታ በእሳቸው ጊዜ ነው ሰፋፊ ወጣቶች እንዲማሩ እንዲሰለጥኑ ምግብ ብቻ እየሰጡ ሳይሆን እየሸኙ የሰሩ ስራዎች ናቸው። እነዚህ ሁሉ በመጽሐፍ ያየሁትን ነው። ግን ወደ ደርግ ደግሞ ስንመጣ አንደኛ violent ነው፣ በግድ ነው የመጣው። ያ ደግሞ Unity ኢትዮጵያ በሚለው ጥሩ ስራ ሰርቷል። ኢትዮጵያ አንድ ነች በሚለው። ከዛ በኋላ ግን ያው የእውቀት ነው። አሁን poverty of knowledge ቅድም እንዳል የእውቀት ድህነት ስላለ ብዙ ችግሮችን አምጥቷል። ብዙ ያደረጋቸው ሁልጊዜ አንድ system ቅድም እንዳልኩት reject ማድረግን ወይም ደግሞ መንቀፍና ከፍ ማድረግ በጣም የኛ ሀገር መቆም ያለበት ነው። ምንድን ነው መሆን ያለበት? መጀመሪያ ማወቅ ነው። በሳይንስ ሶስት ነገር አለ። ማወቅ ነው፣ እዛ analyze ማድረግ ነው። ሶስተኛ ወደኋላ ለመሄድ ነው። ካወቅ ማወቅ መተንተንና ወደኋላ ከሄድክ ትወድቃለህ፣ አለመመለስ።
ማወቅ፣ መተንተንና አለመመለስ።
አሁን እኛ ያለው አንዱን ነው የምንይዝ፣ ወደኋላ ተመልሰን ነው ሰውን የምንሰድበው፣ እንዲህ ያደረገ ይሄ ንጉስ እንዲህ ያደረገ ይሄ ምናምን፣ ይሄ አይሆንም። አሁን ያለው ማነው በደርግ ጊዜ ጥሩም ስራ ተሰርቷል። እውነት ለመናገር እንዳልኩት የኢትዮጵያ አንድነት በሚል ግን ምንድነው ጥበብ ስላላወቁ በዛን ጊዜ የነበሩት ዱላ ሆነ። ያ ግን ብዙ ጭንቅላት እንድናጣ አድርጎናል።
ጥሩ ዓላማ ይዘው ግን በግድ ለመጫን የሚደረግ ጥረት።
በግድ ነው። ያ በግዱ ደግሞ ጉዳት ነው ያመጣው። ስንት ጭንቅላት ያላቸው ሰዎች ጠፍተዋል። ለሀገር የሚጠቅሙ አስተሳሰብ ያላቸው እነሱ አልቀዋል። ያ እነሱ ቢኖሩ ኑሮ ጥሩ አማካሪ የሆኑ ነበር ለኢህአዴግ፣ ግን ጠፉ በዛን ጊዜ። እሱ ጉድለቱ ነው። ሌላው ምንድን ነው? አሁን ለምሳሌ ትምህርት ለገጠር መስጠት፣ መሬት መመለስ ጥሩ ነገር ነው። የዛን ጊዜ በኋላ ደግሞ በቀይ ሽብርና በነጭ ሽብር መጣ። ምንድነው ታጥቦ ጭቃ ሆነ ማለት ነው እንጂ ዝም ብለን reject አናደርግም። በኢህአዴግ ጊዜ ደግሞ ጥሩ የተሰሩ አሉ። እንደው በመጽሐፉ ጠቅሼዋለሁ አንድ ቦታ የአቶ መለስን ጥሩ ነገር በ food security በምንትን እና የተሰሩ ስራዎች ማዕት ናቸው። ግን ችግሩ ይሄ ጥበብ የኃይለ ሥላሴን ጥበብ ማስታረቅ ማቀራረብ አልቻለም። ወይም የኃይለ ሥላሴ እንኳ ሳይሆን መቼም አብዛኛው በኢህአዴግ ጊዜ የሰራው ከውጭ የተማረ አብዛኛው የኖረ ነው። ብዙ መለወጥ ይችል ነበር፣ አልለወጠም። ግን ይሄ ማለት ግን totally በኢህአዴግ ጊዜ ጨለማ ነው ማለት ደግሞ ስህተት ይመስለኛል። አሁን ደግሞ በዚህ መንግስትም ቢሆን በአሁን ባለን መንግስት ብዙ ስራዎች እየተሰሩ ነው። በእውነት ለመናገር ተሰርቶ የማያውቁ ይሰራሉ። ግን ችግሩ እኛ ተለውጠናል ወይ? አስተሳሰባችን ተለወጠ ወይ? ከላይ ያለው አንድ ሰው አንድ በሬ አይስብም፣ አንድ እንጨት አይነድም እኮ። መንግስት ብቻውን የሚሰራው ነገር የለም። እኔ አሁን መንግስትን ideology የለኝም ከማንም ጋራ በህይወት የሙሉ በምንድን ነው በእንትን ተጠምጄ አላውቅም። በዚህ በፖለቲካ እንኳ አሁን የምነጋገረውም ፖለቲካ በ ideology
በፖለቲካ ፖለቲካ ፓርቲ በአስተሳሰብ
በዛ ተጠምጄ አላውቅምና ግን እኔ የማየው objective condition ኑን ሁኔታውን ነው። ስለዚህ በዚህ አሁን ብዙ የተሰሩ ስራዎች አሉ። ብዙ ችግሮች ደግሞ አሁን ይኸው ያለው ችግር ደግሞ ሰፊ ነው።
እኔ አሁን ጥያቄ
ማን ያደረገው? ህብረተሰቡ ነው ወይ ያመጣው? መንግስት ነው ወይ? መንግስት ብቻውን ነው ወይን ችግር ያመጣው? በጣም አስቸጋሪ ነው። ግን እንዳልኩት ሁሉንም analyze አድርጎ ወደ ጥሩ አስተሳሰባችን ብንመጣ ይሄ ሁሉ solve ይሆናል። መንግስት ግልበጣ፣ መንግስቱ ምን እንደዚህ ውስጥ አልገባም፣ እኔ አላውቅም። የማውቀው አንድ ነገር ግን የእኛ ማስተሳሰብ መለወጥ አለበት። ለሚመጣውም ሆነ ለአሁኑ መንግስት ምቹ ምቹ ይሁን አይደለም፣ ዝሎ የተኛ አይደለም። ግን የተሰሩትን ስራዎች ካልተሰሩ ደግሞ contribute ማድረግ ነው። መቼ አስተዋጽኦ ተደረገ? እኔ አሁን ዝም ብሎ ኢህአዴግ እንዲህ አድርጎ፣ ይሄ መንግስት እንዲህ አድርጎ ምናምን፣ አንተ ምን አደረግክ ነው። ምንድን ነው የሰራኸው? ቁጭ ብለህ ነው? እንዴት ነው? ይሄን ነገር I think ማፋጠጥ መቻል አለብን እያንዳንዳችን። እኔ አሁን ስለ መንግስት ድጋፍ አይደለም የማወራው፣ ግን እያንዳንዱ ሰው social responsibility አለበት። ምን ሰራክ? እኔ እናንተ እስቲ እንስራ መባል አለበት። እና ዝም ብለን ትችት ከሆነ non stop ነው፣ ሁልጊዜ እንደዚሁ ነው የሚኖረው።
እኔም ጥያቄ የጠየኩት እስካሁን ድረስ ባየናቸውና በእንትን መሰረት ያው በእያንዳንዱ መንግስት ጠንካራ ጎኖች ይኖራሉ፣ በእያንዳንዱ መንግስት ደካማ ጎኖች ይኖራሉ።
Sure፣ ጥሩ ጥያቄ ነው እኮ፣ ጥሩ ጥያቄ ነው።
እነዚህን ጠንካራ ጎኖች እንዴት እናስቀጥል፣ እነዚህን ደካማ ጎኖች እንዴት ትተን ሀገራችን እናሳድግ፣ እርስዎ ምን ታዘቡ ለማለት ነው ጥያቄውን የጠየኩትና እሺ መጨረሻ የሚያስተላልፉት መልእክት ካለ፣ ለዚህ ትውልድ የሚያስተላልፉት ነገር ካለ እንውሰድና ጨርስ የዛሬው ፕሮግራም።
አዎ፣ ጥሩ ጥያቄ ነው በእውነቱ። ትችት ይቁም፣ ሁላችን እንስራ። የማይሰሩትን እንዲሰሩ ማድረግ፣ ተፈጥሮን መጠበቅ፣ የአየር ንብረትን መቋቋም የሚችሉ ስራዎች መስራት። ዝም ብሎ እንደኛ ሀገር ህንፃ ቀጥ ያለ ብቻ ሳይሆን እውቀታችን ሰፊ ይሁን። አሁን ይህን መጽሐፍ ስሰጠው አብዛኛው አንዳንዱ የክላኖች የኔ ፕሮግራም እኮ አይደለም፣ የኔ ትምህርት እኮ አይደለም ይላል። አሁን ችግሩ ሰፋ ያለ እውቀት እንዲኖረን ያስፈልጋል። ምንድን ነው ይሄ horizontal ማለት ምንድን ነው? ለምሳሌ አንዱ ህንፃ ዙሪያውን የሚሰራው ነገር ምንድን ነው? አንዳንድ planner ኦቹ ሆነው ብለው የሚያደርጉት ይመስላል። እና ሁሉም ሰው አስተሳሰቡን ለአንድነት ለስራ ይነሳ፣ ለተፈጥሮ ደግሞ ክብር ይስጥ። ዛፍ ተክያለሁ ብሎ መቀመጥ አይደለም። ዛፎቹንም እንደ ልጁ ማየት አለበት። አሁን ስትሄድ አይተህ እንደሆነ አንዳንዱ በእርግጫ ይለዋል፣ አንዳንዱ ቆርጦት ይሄዳል። ይኸው አሁን እጽዋት እኮ ለሰው ልጅ ብቻ አይደለም። Even ይሄ መዓት በውጭ ሀገር እንትን foreign currency ወይም በውጭ ምንዛሬ የተሰራ ቤት ሁሉ አሮጌ ነው የሚሆነው። ገጠርም እንደዚሁ ነው። ከብቶቹ ይጎዳሉ፣ እርሻ ይጎዳል። ያ የተበከለ እህል ከመጣ ደግሞ ችግር ነው የሚመጣው። ስለዚህ ሁሉም አስተሳሰቡ ለአንድነት፣ መከባበር፣ በስራ መለወጥ መቻል አለ። የሀገር እንኳን ይሄን ብዙ ሀገር ይመግባል። ይሄ ነው እኔ የምለው። አመሰግናለሁ።
እሺ አመሰግናለሁ ፕሮፌሰር መንግስቱ ውቤ መንገሻ ጥሪያችንን አክብረው ለጥያቄዎቻችን በቂ ምላሽ ስለሰጡን በእኔና በኢሳት ባልደረቦች ስም በተመልካቾቻችንም ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ውድ ተመልካቾቻችን የዛሬ ፕሮግራማችን የሰማችሁትን ይመስል ነበር። በሚቀጥለው ፕሮግራማችን በሌላ ርዕስ በሌላ ደራሲ እስከምንገናኝ ቸር ሰንብቱ።